በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ ካህናት፣ ዲያቆናት እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን መኖር በምንችለው መጠን የሚያስተምረን የጥበብና የምስጢር ባለቤት የነበረ ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። በምናልባት በይመስለኛል በሳይሆን አይቀርም ከመናገር ይሰውረን እግዚአብሔር። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን እግዚአብሔር አንደበታችንን ይቆጣጠርልን። ይቆራረጣል፣ ይሰማል። ምእመናን ኧረ አይሰማም። እኔ አይሰማኝም። እኔ ካልሰማሁት ደግሞ አልሰማችሁትም ማለት ነው። ስለዚህ speaker ኡ አሜሪካ ሆኖ በ speaker መቸገር ከባድ ነውና ይሰማል። ዝንቱ ውእቱ ማኅቶት ዘየሐቱ ወያበርህ ወአንትሙ ፈቀድክሙ ትትፈስሑ በብርሃኑ አሐተ ሰዓተ። የሚነድ የሚያበራ ብርሃን ይህ ነው። እናንተ ለጥቂት ጊዜ በብርሃኑ ልትደሰቱ ወደዳችሁ። ዛሬ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዮሐንስ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከ1 እስከ 30 ያሉትን ቀኖች ሁሉ ለፈጣሪ፣ ለእመቤታችን፣ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለመላእክት አከፋፍላ ጨርሳለች። ባዶ ቀን የለም፣ ሌጣ ቀን የለም። የዘመናት ባለቤት እግዚአብሔር ነው። የጊዜ ባለቤት እግዚአብሔር ነው። ቅዱሳን የእግዚአብሔር ልጆች ናቸው። በአባታቸው ንብረት የማዘዝ፣ የመናዘዝ፣ የመፍለጥ፣ የመቁረጥ ያልተሸራረፈ የተሟላ ዘላለማዊ ሰማያዊ መለኮታዊ ስልጣን አላቸው። ነፍሳቸውን ለስጋቸው፣ ስጋቸውን ለነፍሳቸው፣ ነፍሳቸውን ለፈጣሪያቸው አስገዝተው ጊዜያቸውን፣ ገንዘባቸውን፣ ሕይወታቸውን አንተ ተገልገልበት ብለው ሰውነቶቻቸውን ሁሉ ዓይናቸውን እግዚአብሔር እንዲያይበት፣ ጆሮአቸውን እግዚአብሔር እንዲሰማበት፣ እጃቸውን እግዚአብሔር እንዲዳስስበት፣ እግራቸውን እግዚአብሔር ወደ በሽተኞች እንዲሄድበት የፈቀዱ አባቶቻችን በሁለት ዓለም ከብረዋል። በምድር ስማቸው ጽላት ተቀርጾላቸዋል። ቤተ ክርስቲያን ታንጾላቸዋል። የሰማዕታት ገድላቸው፣ የቅዱሳን ተአምራቸው፣ የሊቃውንት የመላእክት ድርሳናቸው፣ የሁሉም ስንክሳራቸው ተጽፎላቸዋል። እግዚአብሔር ወዳጆቹን ባዷቸውን አያስቀርም። ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘካሀ፣ በሁለት ዓለም የከበረች ነፍስ አለቻቸው አለ ዮሐንስ። የዛሬ 2000 ዓመት በሄሮድስ ሰይፍ አንገቱን ሲቀላ ሸንኮራ ጸበል ይፈልቅልኛል ብሎ የአየር ባየር ንግድ የዱርዬ ስምምነት ተፈራርሞ አይደለም። እሱ የሚገባውን አደረገ፣ እግዚአብሔር የሚገባውን አደረገለት። እሱ ታዘዘ፣ እግዚአብሔርም ታዘዘው። እግዚአብሔርን አከበረ፣ እግዚአብሔር አከበረው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ገድል እንዲነበብ ያደረገችው፣ ድርሳን እንዲተረጎም ያደረገችው፣ ተአምር እንዲጻፍ ያደረገችው በሁለት ምክንያት ነው። አንደኛ እነዚህ ቅዱሳን አባቶቻችን ደክመዋል፣ ነደዋል፣ ታርደዋል፣ ተገፈዋል፣ ተገርፈዋል፣ ተንከራተዋል፣ ተርበዋል፣ ተጠምተዋል። ዓለም ለነሱ የተገባው ሆኖ ስላልተገኘ አንገላቷቸዋል፣ አንከራቷቸዋል፣ ገፏቸዋል፣ ገርፏቸዋል፣ አርዷቸዋል፣ አንድዷቸዋል። ማድረግ የሚችለው መጥፎ ነገር ሁሉ አድርጎባቸዋል። አባታቸው እግዚአብሔር፣ ፈጣሪያቸው እግዚአብሔር፣ አርአያቸው አብነታቸው እግዚአብሔር ደግሞ ለዚህ ድካማቸው በምድርም በሰማይም እንዲከብሩ አድርጓል። ማጽደቅ የእግዚአብሔር ስራ ነው። እንዳይጸድቁ በውክልና ሰጥቷቸዋል። መግደል የእግዚአብሔር ስራ ነው። እንዲገድሉ በውክልና ሰጥቷቸዋል። መንግስተ ሰማያት ማስገባት የእግዚአብሔር ስራ ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ምድርና ሰማይን ያገናኘ፣ ረቂቁና ግዙፉን ያገናኘ፣ ጊዜያዊና ዘላለማዊን ዓለም ያስተሳሰረ፣ ያልተሸራረፈ የተሟላ ስልጣን ሰጥቷል እግዚአብሔር ለወዳጆቹ። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በትንቢተ ሚክያስ እየሰማችሁ አላችሁ አይደል? ጸጥታው ገደብ አለፈና ሄዳችሁ እንደው ብዬ ነው። የኢትዮጵያ ሕዝብ እያለ የለም። አንዳንድ ጊዜ ብዙዎቹ ያለ እየመሰላቸው ይጮሃሉ። ጮህ ጮህ የለም ህዝቡ አየር ላይ ጮኸው አየር ጨብጠው የቀሩ ሰዎች አሉ። እንደዛ ከመሆን ይሰውረን እግዚአብሔር። በትንቢተ ሚክያስ ምዕራፍ 3 ቁጥር 16 ላይ እግዚአብሔር እንዲህ ይላል በነቢዩ አማካኝነት፣ እግዚአብሔርን ለሚፈሩ ስሙንም ለሚያስቡ በፊቱ የመታሰቢያ መጽሐፍ ተጻፈላቸው ይላል። ማንን ለሚፈሩ? እግዚአብሔርን። ምኑን ለሚያስቡ? ስሙን። ምን ተደረገላቸው? የመታሰቢያ መጽሐፍ ተጻፈላቸው ይላል ትንቢተ ሚክያስ ምዕራፍ 3 ቁጥር 16 ላይ። በዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ ደግሞ ወበከመ አነ ሕያው አንትሙኒ ተሐይዉ፣ እኔ ሕያው ነኝና እናንተ ምን ትሆናላችሁ? ሕያዋን ትሆናላችሁ አለ። እግዚአብሔር ትናንትና ነበረ፣ እግዚአብሔር ዛሬም አለ፣ እግዚአብሔር ለዘላለም ይኖራል። የሾማቸው ሰዎች እሱ መፈንቅለ መንግስት አያሰጋው፣ በምርጫ ይሸነፍ፣ እሱ ሁልጊዜ ንጉስ ነውና የሾማቸው ሁሉ ንጉሶች ናቸው። እንደምታውቁት የአፄ ኃይለሥላሴ ሚኒስትሮች ዛሬ ታሪክ ከመተረክ ያለፈ ስልጣን የላቸው። የደርግ ባለስልጣኖች ዛሬ ታሪክ ከመተረክ ያለፈ ታሪክ የላቸው። የኢህአዴግም በቁማቸው ታሪክ ከመተረክ ያለፈ ቦታ የላቸውም። እግዚአብሔር የሾማቸው እነ ዮሐንስ ግን ትናንትናም ነገስታት ናቸው፣ ዛሬም መሳፍንት መኳንንት ናቸው፣ ለዘላለም ንጉሶች ናቸው። ለምን? የሾማቸው በስልጣን ላይ ስላለ፣ የሾማቸው ከሹመቱ ስለማይሻር፣ በባህሪው ሞት በመንግስቱ ሽረት ስለሌለበት ማለት ነው። ስለዚህ በተለይ እኔ ወጣቶች ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ እንከን የለሽ ነቅ የለሽ በውሃ ልኩ በክርስቶስ ላይ የቆመች፣ ውሃ ልኳና መሰረቷ ክርስቶስ፣ መደምደሚያዋና ጉልላቷ ክርስቶስ፣ በመሰረቷ ክርስቶስና በጉልላቷ ክርስቶስ መካከል ደግሞ ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት፣ እመቤታችን እንደየቅደም ተከተላቸው ደረጃቸውን ይዘው የተቀመጡባት ስንዱ የአምልኮት መልክ ያላት የቅድስና ግምጃ ቤት፣ የበረከት ግምጃ ቤት፣ የሰማያዊ የእግዚአብሔር መንግስት ምድራዊ ኤምባሲ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ይህን የምንነግራችሁ ስሜታውያን ሆነን ስሜታውያን ልናደርጋችሁ አይደለም። ያወቅነውን ያነበብነውን የተማርነውን ማካፈል ስላለብን ነው። ስለዚህ ዛሬ ወንጌል መጥምቀ መለኮት ዮሐንስ የተጸነሰበት የተወለደበት ቀን ነው። ወንጌላውያን ስለ ዮሐንስ በሚገባ ጽፈዋል። ማቴዎስ በምዕራፍ 3 በሚገባ ዮሐንስን ሊገልጥልን የሚችል የሚገባ ታሪኩን ጽፎልናል። ዮሐንስ በማቴዎስ አጻጻፍ ሶስቱን መሰረታዊ ፍላጎቶች ያንበረከከ ድል የነሳ ሐዋርያ ነው። ምግብ፣ ልብስና መጠለያ በዮሐንስ ዘንድ ትርጉም አልነበራቸው። እንደምታውቁት ዛሬ መነኮሳቱን፣ ጳጳሳቱን፣ ዲያቆናቱን፣ ካህናቱን እናንተን ጭምር ያንበረከከ አንገት ያስደፋ ተስፋ ያስቆረጡት እነዚህ ሶስት ነገሮች ናቸው። እበላ ያለ እበላ የሚል ሰው ያላሰበውን ይናገራል። ኑሮ የጎደለበት ሰው ያላሰበውን ይናገራል። እንዲያውም ባለፈው በቴሌቪዥን ሰምታችሁ እንደሆነ ተናግሬ ነበር። ድሃ ሰው የፖለቲካ ፓርቲ ማቋቋም የለበትም ብዬ ነበረ። ድሆች ልትበሳጩ ትችላላችሁ። በጣም አዝናለሁኝ፣ እደግመዋለሁኝ። ድሃ ሰው የፖለቲካ ፓርቲ ማቋቋም የለበትም። ሆዱ ያልሞላ ሰው አገር መምራት አይችልም። ኪሱ ያልሞላ ሰው የፖለቲካ ፓርቲ ጸሐፊ አይሆንም። ምክንያቱም ፖለቲካውን የሚቃኘው ሆዱ የሚሞላበትን ኪሱ የሚሞላበትን ነው። አይታችኋል። የዛ ሀገር ፕሬዝዳንት ሮናልድ እሳቸው ናቸው። እሳቸው ከዚህ ቤተ መንግስት ሲወጡ ይህን ቤተ መንግስት ሊገነባ የሚችል ሀብት አላቸው። ስለዚህ ሆዳቸው አያሸንፋቸውም። የአፍሪካ ፖለቲከኞች ቤተ መንግስት ሲወጡ ትሪያቸው ጭምር ነው ይዘው የሚወጡት፣ ምግባቸውን ጭምር ነው ይዘው። ስለዚህ ሆዳቸው እስካልጎደለ ድረስ ማንም ቢራብ ጉዳያቸው አይደለም፣ ማንም ቢያነባ ጉዳያቸው አይደለም። ዮሐንስ መጥምቅ የምግብ ጥያቄ የለበትም፣ ቅጠል ነው የሚበላው። የልብስ ጥያቄ የለበትም፣ የግመል ፀጉር ነው የሚለብሰው። የመጠለያ ጥያቄ የለበትም፣ ምድረ በዳ ነው የሚኖረው። ምድረ በዳ ለመኖር ደግሞ ከቀበሮ ጋር እንጂ ከመንግስት ጋር መስማማት አይጠይቅም። ቅጠል ለመብላት ማንንም ሀብታም ማስፈቀድ አይጠይቅም። የግመል ፀጉር ለመልበስ ማንንም ሀብታም መጠየቅ አያስፈልግም። አንዳንድ ጊዜ አንዳንድ ሀብታሞች የንስሐ አባት ይይዙና ቤት ሲሰራ አንድ ኩንታል ሲሚንቶ ከወሰዱለት ንስሐ ሲገቡ ማወራረድ ይፈልጋሉ። ሂሳቡን ርስት ሊጽፍላቸው ይፈልጋሉ። በራሳቸው በሀብታቸው መቆጣጠር ይፈልጋሉ። እንዲያውም የንስሐ አባታቸው አፉን ሞልቶ እንዳይናገራቸው በገንዘባቸው ይሸብቡታል። ሆዱ ያልሞላ ሰው ደግሞ ሰዎች እኔ ድህነት በጣም መጥፎ ጎኑ ምን መሰላችሁ? ሆዳችሁን የሞሉ ሰዎች ጭንቅላታችሁን መሙላት ይፈልጋሉ። ምግባቸውን በሆዳቸው ይጭኑባቸዋል፣ ሀሳባቸው በጭንቅላታቸው ይጭኑባቸዋል። ስለዚህ ሆዳም ሰው የማንም መንገደኛ የሀሳብ መስጫ ሳጥን ነው ማለት ነው። ዮሐንስ ሆዳም አይደለም። ቅድም ነግሬያችኋለሁ። ምግቡ ቅጠላ ቅጠል ነው። ቅጠላ ቅጠል ለመብላት ማንን ማስፈቀድ አለበት? እስኪ ንገሩኝ። እግዚአብሔርን የማያስፈቅድ ጫካ ሄዶ መሸምጠጥ ነው። ፍየሎች ቅጠል ለመብላት ማንን ያስፈቅዳሉ? ማንንም አያስፈቅዱም። እንጀራ በወጥ ለመብላት ግን የጋገረውና የሰራውን ሰውዬ ማስፈቀድ ያስፈልጋል። እንጀራ በወጥ የሰጣችሁ ሰው ደግሞ ሐሳቡን ጭምር ነው የሚጭንባቸው። ስለዚህ ዮሐንስ መጥምቅ ምግቡ የበረሃ ቅጠል ነበረ፣ ልብሱ የግመል ፀጉር ነበረ፣ መጠለያው በረሃ ነበረ። ሄሮድስ ዮሐንስን ሊቆጣጠርበት የሚችል ምንም መንገድ አልነበረውም። የላመ የጣመ አብላኝ እንዳይለው ዮሐንስ ሆዳም አይደለም። ልብስ አልብሰኝ እንዳይለው ዮሐንስ የልብስ ጉዳይ ጉዳዩ አይደለም። መጠለያ ስጠኝ እንዳይለው ዮሐንስ ከቀበሮች ጋር ነው የሚኖረው። ስለዚህ ዮሐንስ ራሱን የገዛ፣ ስሜቱን የገዛ፣ ሆዱን የተቆጣጠረ፣ ፍላጎቱን ደህና ዋላችሁ። እስካሁን አልሰማችሁኝም? እና ዮሐንስ ወንጌላዊ ማቴዎስ በጻፈው መሰረት ዮሐንስ እነዚህ ሶስት ፍላጎቶችን ያንበረከከ ጀግና ነው። በሉቃስ አጻጻፍ ደግሞ በሉቃስ ወንጌል ምዕራፍ 1 ከቁጥር 25 እስከ 26፣ እንደገና ደግሞ የእመቤታችን ከጨረሰ በኋላ ከ48 በኋላ የተጻፈው የዮሐንስ ታሪክ ነው። ዮሐንስ የኤልሳቤጥ ልጅ የዘካርያስ ልጅ ነው። እናትና አባቱ ልጅ ያልነበራቸው ነበሩ። ነገር ግን ልጅ ስላልነበራቸው አጉረምራሚዎች አልነበሩም፣ ብሶተኞች አልነበሩም፣ ተጨናቂዎች አልነበሩም፣ ለቅሶኞች፣ ብሶተኞች አልነበሩም። በእርግጥ ልጅ ማጣት ትልቅ ፈተና ሊሆን ይችላል። እግዚአብሔር ለያዘ ሰው ግን ልጅ ማጣት ፈተና አይደለም ወገኖች። እንኳን ተጨማሪ ልጅ እናንተ እኛ አይናችን ጠፍቶ በሰላም እየኖርን ነው። እጃቸው ተቆርጦ በሰላም የሚኖሩ አሉ። እግራቸው ተቆርጦ በሰላም የሚኖሩ አሉ። በዊልቸር እየሄዱ እያመሰገኑ የሚኖሩ አሉ። እናንተ ልጅ አጣችሁ እኮ ትርፍ ነው። እኛ መደበኛው አካላት ተነጥቀን እያመሰገንን ነው። እኔ ልጅ ያጣችሁ ሰዎች አጉረምራሚዎች አትሁኑ፣ ብሶተኞች አትሁኑ። የወደደውን አደረገ እግዚአብሔር። ምእመናን፣ እኔ ሁልጊዜ እናገራለሁ፣ ከኛ ልትማሩ ይገባ። እኔ አይታየኝም። ሀገር አቋርጬ ነው የመጣሁት። ብዙ አይናሞች አሜሪካ ኤምባሲ በር ተገትረው ቀርተዋል። እኔ አይን አግኝቼ አይነ ስውር አሜሪካ መጥቼ የጎደለው ሞልቷል እግዚአብሔር። ማካካሻ መስጠት ያውቃል እግዚአብሔር። እኔ አንድ ባለሀብት አንድ ጊዜ መጥቶ ለምክር ስንወያይ እግዚአብሔር ያዳላል አለ። ምን አደረገ? እኔ አንድ ጊዜ ቱርክ አንድ ጊዜ ቻይና እንከራተታለሁ አለና አንድ ትልቅ የሀገሪቱ ባለሀብት ጠቅሶ እሳቸው ይኸው ዶላሩን ብሩን ይዝቁታል አለ። የእኔ ወንድም እግዚአብሔር ያዳላል ለማለት ከአንተ ይልቅ እኔ ቀርበው ነበር፣ ግን አልልም፣ ሞኝ አይደለሁም። አንተ በጤንነት ቱርክና ቻይና ትመላለሳለህ። እንኳን ቱርክና ቻይና እቤት ከቤታቸው መውጣት አቅቷቸው አልጋ ላይ የተጣበቁ ሰዎች አሉ። በግሉኮስ ያሉ ሰዎች አሉ። ደካማ በሽተኛ ልጅ የሚያሳድጉ እናቶች አሉ። በሽተኛ ባል የሚጦሩ እናቶች አሉ። ተመስገን ማለት መልመድ ያስፈልጋል። ምእመናን፣ ዘካርያስ ልጅ አልነበረውም፣ ኤልሳቤጥ ልጅ አልነበራትም። ግን ቅድም እንዳልኳችሁ ብሶተኞች፣ አጉረምራሚዎች። እኔ ጸሎታችን አንዳንድ ጊዜ ምን ይመስለኛል፣ እኔ ብሶት የተቀላቀለበት ነው። ወይም ደግሞ ከዚህ በፊት እንዳልኩት መመሪያ ይሆናል አንዳንድ ጊዜ እንደ እልህ ይጋባል፣ አንዳንድ ጊዜ እንደ ትእዛዝ ይቃጣዋል፣ አንዳንድ ጊዜ እንዴ እንጀራ ስጠኝ ብሎ እኮ አንዳንድ ሰው ቦታ ሁሉ የሚጠቁም አለ። የት ልስጥ ሲባል አሜሪካ ማለት ይፈልጋል። እግዚአብሔር ለአንተ እንጀራ ሊሰጥ ከፈለገ ሞቃዲሾ ቢያደርገውስ፣ ዳርፉር ቢያደርገውስ፣ ሁመራ ቢያደርገውስ?
አዲስ አበባ መሃል መርካቶ ቢያደርገውስ? አሜሪካ ሳይሆን አሜሪካ ግቢ እንጀራ ቢሰጥ ምን አገባህ አንተ? በደፈናው ስጠኝ እንጂ እንደ ቀበጠ በሽተኛ ለሐኪሙ ምክር መስጠት ሊቃጣን አይገባም ወገኖቻችን። ዘካርያስ ልጅ አልነበረውም፣ ኤልሳቤጥ ልጅ አልነበራትም። ነገር ግን አገልግሎቱን አላቋረጠም። ብዙ ሰዎች ጸሎታችን አልተሰማም፣ ስለታችን አልተሰማም፣ እግዚአብሔር ረስቶናል፣ እግዚአብሔር ዘንግቶናል፣ ካሁን በኋላ አላገለግልም ብለው እግዚአብሔር ላይ የሸፈቱ ሰዎች አሉ፣ ያመፁ ሰዎች አሉ። ዘካርያስ ልጅ አልነበረውም፣ አገልግሎቱን አላቋረጠም። የአገልግሎቱ ውጤት የትዕግስቱ ውጤት ግን ከቅዱስ ገብርኤል ጋር አገናኘው። በቤተ መቅደስ ሚስት ኤልሳቤጥ ትጸንሳለች ትወልዳለች አለው። ዘካርያስ በጣም ከመመሰጡ የተነሳ ኧረ እባክህ እንዴት ሊሆን ይችላል? እሷም አርጅታ 90 ዓመቷ ነው፣ እኔም ሽማግሌ ነኝ፣ እንዴት ይሆናል ብሎ ነበረ። ይሄን ተጠራጥረሃልና 9 ወር አንደበት ይዘጋል ብሎ ዘግቶት ሄደ። ከዛ በኋላ ዮሐንስ ተጸነሰ። ዮሐንስ ሲወለድ ዮሐንስ ብሎ ስሙን ሲጽፍ የተዘጋው አንደበት ተከፈተ። የተዘጋው አንደበት ተከፈተ። ይሄ በስለት በጸሎት የተገኘ ልጅ፣ ይሄ አንዱ በቃኝ የሆነ ልጅ ክርስቶስን ያጠመቀ ነው። ዮሐንስ አራት ማዕረጎች አሉት። ዮሐንስ ሰማዕት ይባላል፣ በሰይፍ አንገቱን ታርዷል። ዮሐንስ ካህን ነው፣ ያጠምቃል። ዮሐንስ ነቢይ ነው፣ ትንቢት ተናግሯል። ዮሐንስ ሐዋርያ ነው። ዮሐንስ ሐዋርያ ነው፣ ወንጌልን ሰብኳል። ሰማዕት ነው፣ ካህን ነው፣ ነቢይ ነው፣ ሐዋርያ ነው። ይህን ሁሉ ያሟላው ዮሐንስ በጸሎት የተገኘ፣ በስተርጅና የተገኘ፣ በስስት የተገኘ ልጅ ነው። ባለቤቱ መስክሮለታል። ከዮሐንስ ከሴቶች ከተወለዱት መካከል አለ ጌታ ዮሐንስን የሚበልጠው የለም አለ። ይሄ በክርስቶስ አንደበት የተሰጠ ምስክርነት ነው። ምዕመናን፣ አንጀት አረስ ምስክርነት ነው። ስለዚህ እኔ ባጭሩ ጊዜውን ለመቆጠብና ብፁዓን ሊቃነ ጳጳሳት የጎደለውን መልተው በረከት ስለሚያስተላልፉላችሁ ጠቅለል አድርጌ ሐሳቤን ላስተላልፍ። ይሄ የነ ዮሐንስ ቤተሰብ አንድ ትክክለኛ ቤተሰብ፣ አንድ ክርስቲያናዊ ቤተሰብ፣ አንድ ሃይማኖታዊ ቤተሰብ ቅርጹ ምን መምሰል አለበት ለሚለው የተሟላ መልስ የሰጠ ነው። አባቶች ከዘካርያስ ልትማሩ ይገባል። እናቶች ከኤልሳቤጥ ልትማሩ ይገባል። ወጣቶች ከዮሐንስ ልትማሩ ይገባል። ቤተሰብ ተመሰረተ ማለት ነው። እንግዲህ ሁለት ነገሮች አሉ። በተለይ እዚህ አሜሪካ የምትኖሩ ሰዎች በትዳራችሁ ብዙ ምስቅልቅል እንዳለ እንሰማለን። ኢትዮጵያ እንዳለው ማለት ነው። መግባባት ተስኗችሁ፣ መደማመጥ ተስኗችሁ፣ መወያየት ተስኗችሁ፣ ጤና ሳታጡ፣ ገንዘብ ሳታጡ፣ ልጅ ሳታጡ እግዚአብሔር ሁሉን ነገር አሟልቶላችሁ እናንተ መወያየት ባለመቻላችሁ፣ መነጋገር ባለመቻላችሁ ምክንያት ትዳራችሁ ሊበተን፣ ልጅ እንደ ዕቃ ልትከፋፈሉ ዋዜማ ላይ ያላችሁ ሁሉ ቆም ብላችሁ አስቡና ወንዶቹ ከዘካርያስ ሴቶቹ ከኤልሳቤጥ ተምራችሁ ወደ ልባችሁ ተመልሳችሁ ጭንቀታችሁን ክርስቶስ ላይ አራግፋችሁ እንባችሁን በድንግል ማርያም ጠርጋችሁ ጭንቀታችሁን ለዮሐንስ ነግራችሁ አዲስ ሕይወት፣ አዲስ ተስፋ፣ አዲስ በረከት፣ አዲስ ትዳር መስርቱ። በቀደም እያስተማርኩ ነበር። እኔ ትዳራችሁ የደበዘዘባችሁ ሰዎች እንደገና መልሳ ተጋቡ። ያስቃል። ሰምታችሁኛል? መልሳችሁ ተጋቡ። እስኪ እንደገና እስኪ መልሰ አግባት፣ እስኪ መልሰሽ አግቢው። እስኪ ፍቅራችሁን ከልሱና መኪና ሲጎሰቁል ሲበላሽ ገራዥ እንደሚገባ ሁሉ ትዳር ሲበላሽ ገራዥ አለው። ገራዡ ንስሐ ነው። ገራዡ ፍቅር ነው። ገራዡ ራስን አሳልፎ መስጠት ነው። እስኪ ወንዶቹ እዚህ ውስጥ ያላችሁ ከሚስቶቻችሁ ጋር ትወያያላችሁ? አትወያዩም? ትወያያላችሁ? ሴቶቹ ያወያዩአችኋል? ባላችሁ ካለ አትናገሩ፣ ትዳር ማፋታት ነው። ያወያዩአችኋል? አትወያዩም። ምክንያቱም ከኢትዮጵያ ስትመጡ እንደ ሽሮና በርበሬ ጠባያችሁን ይዛችሁ ነው የመጣችሁ። አልተቀየራችሁም። አሜሪካ ገብታችሁ እኔ ሁልጊዜ እናገራለሁ፣ አሜሪካዊ ጠባይ እንዲኖራችሁ አልሆናችሁም። እውነቱን ለመናገር ይሄ ፖለቲካችን ራሱ አሜሪካዊ ጠባይ መያዛቸው ፖለቲከኞቹ አሜሪካ ኑረው በርገር ሲገምጡ ኑረው ኢትዮጵያ ሲገቡ ምግባቸው ወደ ቂጣ፣ አስተሳሰብ ወደ ቂጣነት ይወርዳል። በጣም አዝናለሁኝ እኔ። እዚህ ሀገር የኖሩ አይመስሉም። ብዙ ፖለቲከኞች ከዚህ ሀገር የመጡ አይመስሉም። እኔ በእውነት ከአሜሪካ ሳይሆን ከሞቃዲሾ የተባረሩ ይመስለኛል። አስተሳሰባቸው የት ነው የከረሙት? ነው እውነት ከአሜሪካ ነው እንዲህ የመጡት? ምናልባት በቦይንግ ተጭነው ስለመጡ እኔ ከኮስሞቲክሱ ከዚያ ጋር ተጭኖ ከሚከደው ነገር በምን እንደሚለዩ ለማወቅ መዳበስ አለብኝ። እውነቱን ለመናገር አስተሳሰባቸው አሜሪካ ገብቶ የወጣ አይመስልም። አውሮፓ ደርሶ የመጣ አይመስልም።
ካናዳ ደርሶ የመጣ አይመስልም። አይታችኋል። እዚህ ሀገር ሪፐብሊካኑ ዲሞክራቶቹ ተከራክረው ተጨቃጭቀው መጨረሻ ላይ አብረው ሻይ ይጠጣሉ። የእኛ ደግሞ ተጨቃጭቀው ሲጨርሱ ፍሎ እርስ በርስ ይደፋፋሉ። ታውቋቸዋለን። ስለዚህ እኔ ትዳራችንም ላይ ያጠላብን ያ ኢትዮጵያዊ ጠባያችን ነው። ፖለቲካችንም የተጠናወተው ይሄ ነው። ስለዚህ ከዮሐንስ ከዘካርያስ መማር ያለባችሁ መነጋገር አለባችሁ። እስኪ በጣም ይቅርታ ይደረግልኝና ለባሎቻችሁ ለሚስቶቻችሁ ትጸልያላችሁ? ባሎች መጀመሪያ ትጸልያላችሁ ወይ? ዝርዝር ጉዳዩ ይቅርና ትጸልያላችሁ? ሴቶች ለባሎቻችሁ ትጸልያላችሁ? ትጸልያላችሁ? እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ቤታችሁ ስትገቡ ኦሪት ዘፍጥረት ምዕራፍ 25 ቁጥር 20 አንብቡት። ይስሐቅ ሚስቱ ርብቃ 20 ዓመት ሙሉ ልጅ አልነበረም። በተጋቡ በ20 ዓመታቸው 20 ዓመት ሆኗቸዋል፣ ልጅ አልነበረም። ኦሪት ዘፍጥረት ምዕራፍ 25 ቁጥር 21 ላይ ግን ምን ይላል? ይስሐቅም ስለ ሚስቱ ስለ ርብቃ ወደ እግዚአብሔር ጸለየ፣ እግዚአብሔርም ተለመነው፣ ሚስቱም ርብቃ ጸነሰች ይላል። ማን ነው የጸለየው? ይስሐቅ። ወደ ማን ጸለየ? ወደ እግዚአብሔር። ማን ጸነሰች? ሚስቱ ጸነሰች። ኤልሳቤጥ። ዘካርያስም ቤተ መቅደስ ገብቶ መልአኩ ያነጋገረው ከኤልሳቤጥ ጋር የነበረው ግንኙነት ሰላማዊ ስለሆነ ነው። እኔ ሚስቶቻችሁን አቃጥላችሁ፣ አናዳችሁ፣ አበሳይታችሁ ቤተ ክርስቲያን ጧፍ ብታመጡ፣ ዣንጥላ ብታመጡ፣ ዶላሩን ብታርከፈክፉት ከጠንቋይ ቤት የተለየ ትርጉም የለውም። መጀመሪያ ሚስትህን አስደስታት፣ ባልሽን አስደስችው፣ ትዳራችሁን ለውጡ። ደህና ዋሉ።
ስለ ይስሐቅ እግዚአብሔር አምላካችን።